የአዲስ አበባ ከተማ ነዋሪዎች የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መጠናቀቅን በመደገፍ መንግስት በሽብርተኝነት የፈረጀው ህወሓት ቡድን ከፍቶታል ያሉትን ጥቃት ለማውገዝ ዛሬ ሰላማዊ ሰልፍ ወጥተዋል። ነዋሪዎቹ ዓለም አቀፉ ማህበረሰብ የህወሓትን አድራጎቶች እያየ ዝምታን መርጧል ሲሉም ከሰዋል። ፀሐይ ዳምጠው ዝርዝር አላት።
በብዙ ሺዎች የሚቆጠሩ የአዲስ አበባ ከተማ ነዋሪዎች መንግስት አሸባሪ ነው ሲል የከሰሰውን የህወሓት ቡድንን በመቃወምና የሀገር መከላከያ ሰራዊትን በመደገፍ በመስቀል አደባባይ ሰላማዊ ሰልፍ አካሂደዋል። ነዋሪዎቹ በሰልፉ ላይ አሸባሪ የተባለውን ቡድን የሚያወግዙ መፈክሮችን አሰምተዋል። የመከላከያ ሰራዊታችን የሉዓላዊነታችን ምልክት ነው። ከጀግናው መከላከያ ሰራዊት ጎን ነን። የህወሓት አሸባሪ ቡድን የሁሉም ኢትዮጵያዊ ጠላት ነው። የአብሮነት ጉዟችን በሽብርተኞች አይደናቀፍም የሚሉ እንዲሁም ህዳሴ ግድብ ብርሃናችን ነው የሚልና ሌሎች የግድቡን ሁለተኛ ዙር ሙሌት የተመለከቱ በርካታ መፈክሮች ሲሰሙ ነበር። ሰልፉ ላይ ከነበሩት መካከል ወይዘሮ ምህረተ ወርቅ ከካናዳ የመጡ መሆናቸውን ተናግረዋል።
እዚህ በመገኘቴ በጣም ደስ ብሎኛል። ከዛም በላይ ካናዳ ላይ ይህንን ግድብ ለመሙላት በሚደረገው የገንዘብ ማሰባሰብ ፕሮግራም ላይ ብዙ እንደተረባረብን እናውቃለን። ይሄ የሁላችንም ድል ዛሬ ተገኝቶ እየተከበረ ነው እና እንኳን ሁላችንም ደስ ያለን ማለት እፈልጋለሁ።
አቶ ክፍሎም ክዳኔም ሌላው የሰልፉ ተሳታፊ ናቸው።
በጣም በሚገርም ሁኔታ ሀገራችንን ሲከፋፍል፣ አንድነታችንን ሲነጥል የኖረ ጁንታው የህወሓት ቡድን እስካሁንም ድረስ ማንነታችንን ጥሶ ከዚህም በኋላ የኢትዮጵያ መከላከያ ሰራዊት የትዕግስት ጊዜ ሰጥቶት ያልተመለሰ በመሆኑ አሁንም ለሚወስደው እርምጃ ከጎኑ ለመሆን እስከ ህይወት መስዋዕትነት ለመክፈል ዝግጁ መሆኔን ነው እኔ መግለጽ የምፈልገው።
በሰልፉ ላይ ንግግር ያደረጉት የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ እንዲህ ብለዋል።
በፍቅር እንጂ በኃይል የማይንበረከከው ህዝባችንን ይዘን በርካታ ፈተናዎች ውስጥ አልፈን በአንድነትና በጽናት ቆመን የገጠሙንን ፈተናዎች ሁሉ በድል እየተሻገርን ነው። ጀግናው የመከላከያ ሰራዊታችን ግን ብዙ ዋጋ እየከፈለ ተመን የማይገኝለትን ይህንን ዋጋውን ለኢትዮጵያ ክብር፣ ለኢትዮጵያ አንድነት፣ ለኢትዮጵያ አብሮነት፣ ለኢትዮጵያ ነጻነት የከፈለው ዋጋ እንደሆነ አውቀን ከምንጊዜውም በላይ ድጋፋችንን በሁለንተናዊ መልክ አጠናክረን ከጀግናው መከላከያ ሰራዊታችንና ከመላው የጸጥታ ኃይላችን ጎን ተጠናክረን መቆማችንን እናሳውቃለን። ድጋፋችንንም እናጠናክራለን።
ኢትዮጵያ የተለያዩ ጫናዎች ተቋቁማ የህዳሴ ግድብ ሁለተኛ ዙር ውሃ ሙሌት ማሳካቷን ለዓለም አቀፍ ማህበረሰብ ትምህርት የሰጠ ነው ሲሉም ወይዘሮ አዳነች አክለዋል።
ኢትዮጵያ ዲሞክራሲን መሰረት የተከለችበትን ስድስተኛውን አገር አቀፍ ምርጫ፣ የታላቁን የህዳሴ ግድባችን ሁለተኛውን ሙሌት በድል በማጠናቀቅ በዓለም መድረክ ጭምር በአሸናፊነት ደምቃ የወጣችበትን ድሎች መጥቀስ ይቻላል። ኢትዮጵያውያን በታላቁ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት አስመልክቶ ሲደርስብን የነበረውን ወከባና ጫና ተቋቁመን የአፍሪካ ጉዳይ በአፍሪካውያን ብለን ግድባችንን በመሙላት ጥርሳችንን ነክሰን ሌት ተቀን ሰርተን ተፈጥሮ ማግዞን የሁለተኛውን ዙር ሙሌት በድል በማጠናቀቃችን መላው የኢትዮጵያ ሕዝብ ይህ የልፋታችሁ ዋጋ ስለሆነ እንኳን ደስ ያላችሁ ማለት እወዳለሁ።
ምክትል ከንቲባ በዓለም አቀፍ ማህበረሰብ ላይ ያላቸውን ቅሬታም አሰምተዋል።
በሰሜን የጀመርነው የህግ የማስከበር ዘመቻን በድል በማጠናቀቅ ላይም በሐሰተኛ መረጃ መንግስትን በመወንጀልና የኢትዮጵያን ስም በዓለም ላይ ለማጉደፍ ጥረት ሲያደርግ የቆየው የህወሓት ቡድን ከኢትዮጵያ በተዘረፈ ገንዘብ የገዛቸውን የተለያዩ አካላትን በኢትዮጵያ ስም ማጥፋት ዘመቻ ላይ እንዲቀላቀሉ እያደረገ ብዙ ጥረት ሲያደርግም አይተናል፣ አስተውለናል። ያለአግባብ የሰራዊታችንን ስም ሲያጠፋ የሚውለው አንዳንድ የዓለም አቀፍ ሚዲያዎችንም አሰልፎ እነኚህ ሚዲያዎች ጁንታው የህወሓት ቡድን ህጻናትን ለጦርነት ሲጠቀም እንኳን አይቶ እንዳላየ በዝምታ ማለፋቸው ዓላማቸውን ገሃድ ያወጣ ማንነታቸውን ያጋለጠ ተግባር ሆኖ አይተነዋል። ከሁሉም በላይ የእነዚህ አካላት ተግባር የጁንታውን ኢትዮጵያን የማድማት አባዜ የደገፈ፣ የሉዓላዊነታችንን ቀይ መስመር ያለፈ ሆኖም አግኝተነዋል።
በሌላ በኩል የከተማው ወጣቶች ማህበር ፕሬዝዳንት ገዛኸኝ ገብረ ማርያም የከተማዋ ወጣቶች በሰልፉ አንድነታቸውን ለዓለም አቀፍ ማህበረሰብ አሳይተዋል ሲሉ ተናግረዋል።
የህወሓት ጁንታው ቡድን የተለያዩ የሐሰት የፈጠራ ማወናበጃ መንገዶችን በመጠቀም እውነታውን በማዛባት አንዳንድ የውጭ ሚዲያ አካላትና አክቲቪስቶችን በመጠቀም እያሳሳተ እንዳለ ተመለከትን ነው። ስለሆነም እኛ ወጣቶች ለመላው ዓለም ለማስተላለፍ የምንፈልገው መልእክት ኢትዮጵያ እውነትን ይዛለች።
ይህ በእንዲህ እንዳለ በተባበሩት መንግስታት ድርጅት የዩናይትድ ስቴትስ አምባሳደር ሊንዳ ቶማስ ግሪንፊልድ የዛሬ 3 ሳምንት ለጸጥታ ጥበቃ ምክር ቤት አድርገውት በነበረ ንግግር መንግስት በሰብአዊ ምክንያቶች የተናጠል ተኩስ አቁም ቢያውጅም ትግራይ ውስጥ ያለውን ሰብአዊ አደጋ ለማስወገድ ማሰቡን በተግባር ማሳየት አለበት ብለው የማብራት፣ የስልክ፣ የባንክና ሌሎችም አቅርቦቶችን ለማድረስ አስፈላጊ አገልግሎቶችን እንዲከፍት ጠይቀው ነበር። ያለበለዚያ ተኩስ አቁም ሳይሆን ከበባ ነው ብለዋል። እርዳታ ያለ ችግር መድረስ እንዲችልና ግጭቶች እንዲቆሙ ያሳሰቡት አምባሳደር ቶማስ ሁሉም ወገኖች እውነተኛ የሆነ ተኩስ አቁም ላይ ለመድረስ እንዲደራደሩ፣ የሚደረስበትን ተኩስ አቁምም እንዲያከብሩ ጠይቀው ነበር። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ፀሐይ ዳምጠውን ለዘገባዋ እናመሰግናለን። አድማጮች፣ የሰማችሁት የዕለቱን አብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። የአፋር ብሔራዊ ክልላዊ መንግስት አደጋ መከላከልና ምግብ ዋስትና ህገወጥ የህወሓት የታጠቀ ኃይል ሲል የጠራውን ኃይል በክልሉ አርብቶ አደሮች ላይ ወሰደ ባለው ወታደራዊ ጥቃት ወደ 70,000 ህዝብ ከአካባቢው መፈናቀሉን አስታወቀ። የክልሉ መንግስት አራት መጠለያ ካምፖችን በማዘጋጀት ተፈናቃዮችን ለማስፈር እንቅስቃሴ መጀመሩ ታውቋል። መስፍን አራጌ ዝርዝር አለው።
ከአሜሪካ ድምጽ ጋር ቆይታ ያደረጉት የክልሉ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ መሐመድ ሁሴን ጁንታ ሲሉ የጠሩት ታጣቂ ኃይል ጥቃት እንደፈጸመባቸው ገልጸዋል።
በተከፈተብን ጦርነት አምስት ወረዳዎች አጠቃላይ በዚህ በጁንታው ተይዞብናል። እዛ አካባቢ አሁን በነጻ መንቀሳቀስ አይቻልም። ህዝብን ያለበትን ሁኔታ ለማወቅ አስቸጋሪ ነው።
ጥቃቱን ተከትሎም በብዙ ሺዎች የሚቆጠሩ የህብረተሰብ ክፍሎች መፈናቀላቸውን አረጋግጠዋል።
70,000 የሚሆን ማህበረሰብ ከኡዋ ወረዳ፣ ጎሊና ወረዳ፣ ቴሩ ያለውና አውራ አጠቃላይ 69,000 ወደ 70,000 የሚሆን ህዝብ ተፈናቅለዋል። ስለዚህ ለእነዚህ የሚያስፈልገውን የምግብ፣ የመጠለያ፣ የቁሳቁስ ፍላጎት ለይተናል።
ለተፈናቃዮቹ ማቆያ አራት የመጠለያ ጣቢያዎች እየተሰሩ መሆናቸውን የጠቀሱት ኃላፊው ለተወሰኑ ተደራሽ የህብረተሰብ ክፍሎች ድጋፍ መሰጠቱን ጠቁመዋል።
አንደኛ ጋሊኮማ የሚባል መጠለያ እዛ ጎሊና ወረዳ አካባቢ ተቋቁሟል። ሁለተኛ ደግሞ ናማዓራ በሚል ወይም ደባይራ በሚባል አካባቢ በቴሩ አካባቢ ተቋቁሟል። ሶስተኛ ጭፍራ ወረዳ ላይ አንድ ተፈናቃዮች የተሰበሰቡበት ቦታ አለ። ሌላኛው ሎጊያ አካባቢ እስካሁን ለመለየት ችለናል። በአጠቃላይ በእኛ በኩል ያው በክልሉ አቅም ተደራሽ የሆኑ አካባቢዎች ላይ የተወሰነ እርዳታ ማቅረብ እየሞከርን ነው። ለ1,000 ሰው የሚሆን ምግብና አንዳንድ የቤት ቁሳቁስ ወይም መጠለያ የሚሆን ነገር የተሰጠበት ሁኔታ ነው ያለው።
ከችግሩ አሳሳቢነት አንጻር በክልሉ መንግስት ጥረት ብቻ ሰብአዊ ድጋፉን ለማዳረስ እንደሚከብድ ያመለከቱት አቶ መሐመድ በአካባቢው ከሚገኙ ዓለም አቀፍ ግብረሰናይ ድርጅቶች ጋር መምከራቸውን አያይዘው ጠቅሰዋል።
በተለይ በክልሉ እየሰሩ ያሉት የተባበሩት መንግስታት ድርጅት አካላት በተለይ UN OCHA፣ WFP፣ ዩኒሴፍ እንዲሁም International Organization for Migration የተባሉ ዋና ዋና የ UN ኤጀንሲዎች አሉ። ሌላ ደግሞ የተለያዩ NGO ዎች አሉን። እነሱ ጋር ዛሬ የጋራ ስብሰባ ነበረን። ባለው ሁኔታ ላይ ከትናንት ጀምሮ እየተገናኘን ያለውን information እየተለዋወጥን እንገኛለን። ስለዚህ ዛሬ ያለውን አጠቃላይ ነባራዊ ሁኔታን ስናይና ስንገመግም ነበረ። ፍላጎታችን ለይተናል። ቅድሚያ ሊሰጥ የሚገቡ ነገሮች ይታወቃሉ። ለምሳሌ የምግብ፣ የመጠለያ እንዲሁም መድኃኒትና የእናቶችና ህጻናት ምግብ፣
የውሃና የንጽህና አገልግሎት ድጋፍም እንደሚያስፈልግ አመልክተዋል።
እንዲሁም እንደዚህ በጦርነት ጊዜ ደግሞ የሴቶች ትንኮሳ harassment ሊከሰት ስለሚችል እሱን ደግሞ protection በሚባል እንትን ላይ እሱ ላይ መንቀሳቀስ ስለሚያስፈልግ እሱ ላይ ሰፊ ውይይት አድርገን እሱን እያንዳንዱ የሚመለከታቸው መዋቅራዊ የሆነ አደረጃጀት ስላለን በዛ አደረጃጀት እንዲታይና አስቸኳይ የ resource ማንቀሳቀስ ስራዎቹ እንዲጠናከሩ አቅጣጫ ሰጥተናል ማለት ነው።
ጥበቃ ማለት ነው የተወሰኑ ተፈናቃዮች ወደ ካምፖቹ መዝለቃቸውን አመልክተው አሁንም ጦርነቱ ባስከተለባቸው ተጽዕኖ ከአካባቢያቸው ተሰደው በየቦታው የተደበቁ መኖራቸውን ይናገራሉ።
እስካሁን ቅድም የጠቀስኩት አራት ካምፕ ላይ ያው የተሰባሰቡ ይገኛሉ። ሌሎች ግን እስካሁን ተበትነው በየጫካ በየጥሻ እስካሁን ራሳቸው ደብቀው ያላገኘናቸውም ተደራሽ ያልሆኑ ማህበረሰቦች በጣም በርካታ ናቸው። እነሱን እስከሚረጋጉና ሁኔታው ደግሞ አሁንም ጦርነቱ እየተካሄደ ስለሆነ እንግዲህ ከባድ ሁኔታ አለ ማለት ይቻላል።
በሰው ሰራሽና የተፈጥሮ ችግር የአፋር ሕዝብ በተለይም አርብቶ አደሩ ከተጋረጠበት አደጋ ኢትዮጵያውያን በተባበረ ኃይላቸው እንዲታደጉ ጥሪ አስተላልፈዋል።
የኢትዮጵያ ህብረተሰብ በጣም በሚገርም ሁኔታ አፋር ላይ የዛሬ ዓመት የተከሰተውን ጎርፍ አደጋ ማህበረሰቡን ለማቋቋምና ለመደገፍ ከጫፍ ጫፍ ተንቀሳቅሶ ከፍተኛ ድጋፍ አድርገውልናል። በዛ አጋጣሚ ከፍተኛ ምስጋና እና አክብሮት አለን። አሁንም ሁኔታው ተባብሶ የሚቀጥል አይነት ስጋት አለን። ስለዚህ አሁንም ክልሉና የክልሉ መንግስት እየተንቀሳቀሰ ነው። ግን ከፍተኛ ጫና የሚፈጥር ከሆነ ምናልባት ሁሌ እንግዲህ መለመን መጠየቅ ይከብዳል። የቦታ ችግሮች አሉ፣ እሱን እንረዳለን። ነገር ግን በተለይ ባለሀብቶች እና አቅም ያላቸው ክልሎች ካሉ ምናልባት ትኩረት ሰጥተው ይህንን ችግር በመደጋገፍ እና በመረዳዳት ካልተወጣን ከፍተኛ አደጋ ተጋረጠብን ስለሆነ ለሁላችን ላይ ማለት ነው። ይሄ አደጋ ብቻ አይደለም። አፋር በጣም ብዙ የተፈጥሮ አደጋዎች አሉ። አሁንም ጎርፍ ስጋት ውስጥ ነን። በሌላ መልኩ ደግሞ ከዚህ የሌላ አካባቢ ግጭቶች አሉ። ስለዚህ ያ ሁላ ታሳቢ ስናደርግ ከፍተኛ ጫና ውስጥ ያለ ክልል መሆኑን እንዲረዱና በተለይ የፌዴራል መንግስት ደግሞ ትኩረት ቁጥር አንድ አድርጎ እንዲሰራና እንዲንቀሳቀስ በዚህ አጋጣሚ ማሳሰብ እፈልጋለሁ።
ይህ በእንዲህ እንዳለ ጦርነት ከገጠሙት አካላት ድል ተቀዳጅተናል የሚሉ መግለጫዎች እየወጡ ነው። የሀገር መከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነን ጠቅሶ የኢትዮጵያ ዜና አገልግሎት እንደዘገበው የኢፌዴሪ የሀገር መከላከያ በአፋር ክልል አለሌ ሱሉላና በቆቦ አሸባሪ ሲል የጠራውን የህወሓት ቡድን እንደደመሰሰ ገልጿል። ኮሎኔሉ በአፋር ክልል አለሌ ሱሉላ አካባቢ ሜይደይ የሚል ስያሜ ያለው ኃይል የሽብር ጥቃት በመፈጸሙ ሙሉ ለሙሉ ተደምስሷል ማለታቸውን ኢዜአ ዘግበዋል። በተጨማሪም መከላከያ ሰራዊት በቆቦ የተከፈተብኝን የሽብር ጥቃት ለመመከት ወሰድኩት ባለው የመከላከል እርምጃ ቡድኑ መደምሰሱ ተጠቁሟል። ኢዜአ በፎቶ አስደግፎ ባወጣው ዘገባ ህወሓት ለውጊያ አሰማርቷቸዋል የተባሉ ህጻናት መከላከያ ሰራዊት መማረኩን አስነብቧል። በሌላ በኩል ድምፀ ወያኔ የትግራይ ኮማንድ ፖስት ሲል የገለጸውን አካል